ጦርነት ትልቁን ዋጋ ካስከፍላቸው ቦታዎች በአንዱ የዋግ ኽምራ ብሔረሰብ አስተዳደር ዞን ተፈናቅለው ለመጡ በርካቶች መጠለያ ሆናለች ሰቆጣም። በህወሓት ቁጥጥር ስር ካሉ አካባቢዎች ቡድኑ ከሚያደርሰው ግፍ ይልቅ የመንገዱን ውጣ ውረድ መጋፈጥን መርጠው ከመጡት አንዷም በወለህ የመጠለያ ጣቢያ ጊዜያዊ የጤና አገልግሎት መስጫ የመጀመሪያ ልጇን የተገላገለችው ወጣት የዚህ ማሳያ ሆናለች።
በራሳችንም ይሁን ጋግሩ እያሉ፣ የለንም ስንላቸው አካፍሉ እያሉ ሲያሰቃዩ ነበር። አሁን ግን በሱ ሁኔታ እዚህ በእግራችን በስንት ጉድ አቀበት አለው፣ በስንት ችግር ነው የመጣ ነው። 2 ሳምንት ተኝቻለሁ እንደመጣሁ። መንገዱ መሄዱን አቅቶኝ፣ አቀበቱ መውጣት አቅቶኝ በስንት ችግር ነው የመጣሁት።
በመጠለያ ጣቢያው የተሻለ የጤና አገልግሎት አግኝታ ከነልጇ መልካም ደህንነት ላይ መሆኗን ታስረዳለች። በርካቶች ግን ለዚህ አልታደሉም። ቡድኑ ህዝብን እያስመረረ ያለ ተግባራቱን ሽሽት የተሻለ አማራጭን ፍለጋ ቢመጡም ባልተመቸ ሁኔታ እንዲህ በአንድ ቦታ መሰባሰባቸው አስከፊ የጤና ጉዳትን እንዳያስከትል ስጋትን ደቅኗል።
በመደበኛነት ያሉት ሁለት ናቸው። የመደበኛ የሆኑ ግን በየቦታው መጠለያ ጣቢያ በአንድ በሚፈለገው ስታንዳርድ ሳይሆን በትልልቅ አዳራሾችና even ከአዳራሽም ውጭ እንደዚሁ በአንድ ላይ ተሰብስበው የሚኖሩ ተፈናቃዮች አሉና ስለዚህ አገልግሎቱን ለመስጠት ትንሽ አስቸጋሪ ሆኗል። በተበታተነ ሁኔታ ስለሆነ ሁሉም ቦታዎች ላይ ጊዜያዊ የሆነ ክሊኒክ ማቋቋም አስፈልጓል። ባለሙያዎችን መመደብ አስፈልጓል ማለት ነውና እነዚህ ሁሉ ወደ አንድና ወደ ሁለት መጠለያ ጣቢያዎች ቢጠቃለሉ አገልግሎቱን ያቀለው ነበር።
እንዲህ ባለው ፈታኝ ሁኔታ መሀልም ተፈናቃዮች ባሉበት ሁሉ የጤና ማዕከላቱን በማቋቋም መደበኛ የሕክምና አገልግሎቶችን ጨምሮ አይነተ ብዙ የሆኑ ወረርሽኞች እንዳይከሰቱ ጥረቶች እየተደረጉ ናቸው ተብሏል።
ብዙ ማህበረሰብ ነው በአንድ ላይ የሚያድሩት። መኝታዎችን ማየት እንችላለን እና ይሄ ወረርሽኝ ከተነሳ አስቸጋሪ ስለሆነ እና በየጊዜው ሁልጊዜም ቢሆን አንደኛ የማህበረሰቡን የጤና ትምህርት በየጊዜው ይሰጣል በባለሙያዎች። እንደገና ደግሞ የ hygiene ና sanitation ማለት የአካባቢ ንጽህና አጠባበቅና እንደዚሁም ደግሞ ቆሻሻዎችን አወጋገድ ስርዓቱ የተለያዩ የቆሻሻ ማስወገጃ ጉድጓዶች እየተዘጋጁ ያው እዛ ላይ እንዲያቃጥሉና በባለሙያዎች እየታገዙ ሁልጊዜ ዘወትር እንዲያጸዱና እንደገና ደግሞ የሚያድሩበት ማደሪያቸውን በአግባቡ እንዲጠቀሙና በንጽህና እንዲይዙ፣ እንደዚሁም ደግሞ ሲታመሙ ቀድመው ወደ ክሊኒኩ መጥተው ሕክምና እንዲያገኙ ሁልጊዜ ትምህርት ይሰጣል።
መጪውን የክረምት ጊዜ ፈታኝነት ታሳቢ በማድረግ የተፈናቃዮችን ጤንነት ለማስጠበቅ አቅሙ የፈቀደ ሁሉ እገዛ እንዲያደርግ ጥሪ ቀርቧል። ሊጠናከሩ የሚገባቸውና የተጀማመሩ የረጂ ተቋማት አስተዋጽኦችም የዚሁ አካል ናቸው።
አልሚ ምግቦችን በማምጣት በመስጠት፣ እንደዚሁም ደግሞ ሕክምና እቃዎችንና መድኃኒቶችን በማስገባት የ health ና nutrition ኑን ስራ እየደገፍን እንገኛለን። በሁለተኛነት ከዚህ ከ WASH ከምንለው የውሃ አቅርቦትና የግል ንጽህና ጋር ተያይዞ ውሃ አቅርቦት በቀን 60 ሺህ ሜትር ኪዩብ የሆነ ውሃ እዚህ 40 ሺህ እናቀርባለን። 20 ሺውን ደግሞ ከተማ ላይ ባለው የስደተኞች ካምፕ ላይ እያቀረብን ነው የምንገኘው።
እንዲህ ባለው የተፈናቃዮች ሁኔታ በዋናነት ስጋት ሊሆኑ የሚችሉ የውሃ ወለድና ሌሎች ወረርሽኞች እንዳይከሰቱ ትልቁ ስራ ንጽህና ላይ የሚሰራ በመሆኑ ልዩ ትኩረት የሚፈልግ እንደሆነም ተጠቁሟል። ስራው የሁሉንም ድጋፍ የሚፈልግ ሆኖ ሳለ በተቋማት ትብብር የተሻሉ ጥረቶች እየተደረጉ መሆናቸውም ተነግሯል።
የተፈናቃይ ጣቢያዎችን መምራትና ድጋፍ ማድረግ አጠቃላይ የብዙ ሴክተሮችን ትብብር የሚጠይቅ ስራ ነው። በተለይ የውሃ አቅርቦት፣ የመጸዳጃ ቤትን በተመለከተ የ WASH አገልግሎቶችን የሚመለከተው ተቋም አለ። ከመጠለያ ጣቢያ አንጻር ያሉትን ነገሮች ደግሞ የሚመለከተው ጣቢያ አለና እነዚህ ሁሉ ባንድ ላይ ተሰባስበን ያሉትን ችግሮች በየሚመለከተን ክፍል ለማሻሻል እየሞከርን ነውና ስለዚህ መጸዳጃ ቤት ትልቅ ችግር ነበር። አሁን የተወሰነ ለመፍታት እየተሞከረ ነው። የውሃ አቅርቦቱም እንደዚሁና እነዚህ ነገሮች በደንብ ከተሰሩ፣ የጤና ትምህርት በደንብ ከተሰጠ፣ እነዚህ ነገሮች ፈተ ደግሞ የጤና ትምህርትም ከሌለ ደግሞ ተጠቃሚነቱ ጋር የተያያዙ ችግሮች ሊኖሩ ይችላሉና እነሱ የጤና ትምህርቱም በአግባቡ ባይሆንም ያው ከበፊቱ የተሻለ እየተሰጠ ነው ብለን ነው የምናስበው። እነዚህ የራሳቸውን አስተዋጽኦ ይኖራቸዋል ወረርሽኙን ከመከላከል አንጻር ማለት ነው።